ሁላችሁም በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ። ዛሬ የማሳያችሁ የወንድ ልጅ ብልት ጠንካራ እንዲሆን ምን አይነት ግብአት እንጠቀማለን። ሙዝ፣ ማር፣ ወተት። ይህን ለምንድን ነው የምንጠቀመው? ያው ወንድና ባልና ሚስት ሴክስ በሚያደርጉ ሰዓት ወንድ ልጅ ቶሎ የመድከም ባህሪ ያለው፣ ስለዚህ ይሄ ወንዱን ልጅ እንዲያጠነክረውና ብልቱ ጠንካራ እንዲሆንለት ይረዳዋል ማለት ነው። እና ሙዙን በክብ በክቡ በፈለግነው size እንከትፈዋለን። ይሄ ለምንድን ነው? ብዙ ጊዜ ወንድና ሴት ሴክስ በሚያደርጉ ሰዓት ወንድ ልጅ ነው የአንበሳውን ድርሻ የሚወስደው። ስለዚህ ወንድ ልጅ ይደክመዋል። ከደከመው ደግሞ ሴቷ ልጅ በደንብ ላያረካት ይችላል ማለት ነው። ባልና ሚስት ከሆናችሁ ለባላችሁ እንደዚህ ብዙ አይነት ምግብ አለ። ይሄ ሴትዮ ለባሏ ስሪ ስትለኝ ጊዜ ለምንድን ነው ብዬ ስጠይቃት ጥሩ ነው ምናምን አለችኝ። እንግዲህ ሰውየው በጣም ትልቅ ነው፣ እሷም እንደዛው። ግን በጣም ነው እግዚአብሔርን ሲያንቋቋት ነው የሚያድረውና ይሄ የሚጠቅማችኋል በማለት ነው ለእናንተ። ምክንያቱም ሙዝ ለደም ዝውውር በቃ በአጠቃላይ ለሰውነት ጥሩ ነው። ለወንድ ልጅ ኃይል ይሰጠዋል፣ ለብልቱም ጥንካሬ ይሰጠዋል ማለት ነው። ከዛ ይሄን እንደዚህ ካደረግን በኋላ ወተት እንጨምርበታለን በፈለግነው መጠን። ከዛ ማሩን እናደርጋለን። ማርም ታውቃላችሁ ኢትዮጵያ ራሱ ማር በጣም አሪፍ ነው ይባላል፣ ኃይል ይሰጣል። ከዛ ማሩን፣ ሙዙን፣ ወተቱን ካደባለቅን በኋላ ካልጋ ላይ ከመውጣቱ በፊት መብላት አለበት ይሄን ማለት ነው። ምክንያቱም አንደኛ ብልቱን ያጠነክርለታል፣ ኃይል ይሰጠዋል፣ በሴክስ ላይ ቶሎ አይደክምም። በቃ ተደስቶ ያስደስትሻል ማለት ነው። ይሄ ማለት እኔ ስናገር ባለጌ ምናምን ልትሉ ትችላላችሁ። ይሄ ተፈጥሮ ነው። ስለዚህ ባልሽን እሱ እንደዚህ ያደረገኝም አያስደስተኝም ምናምን ከማለት እንደዚህ ኃይል የሚሰጡ ምግቦችን መመገብ መነጋገር ነው እንጂ ሰውን እቺ ባለጌ ናት ለምን እንደዚህ ያለች ምናምን አይሰራም። እና ሞክሩት። ለማንኛውም በተለይ ባለትዳሮች ሞክሩት። ባላችሁን ዝም ብላችሁ ላበቱን አታንጠፍጥፉ። እግዚአብሔርን እውነቴ ነው። ምክንያቱም በሴክስ ሰዓት ወንድ ልጅ ስለሆነ በደንብ የሚለፋው ማለት ነው ይደክመዋል። ከደከመው ደግሞ አንዴ አድርጎሽ ሊተው ይችላል ማለት ነው። ይሄን ግን ከመገባችሁት ኃይል ይሰጠዋል፣ energy ው እንዲጨምር ያደርገዋል፣ ብልቱ ደግሞ እንዲቆም ያደርገዋል ማለት ነው። አሪፍ ነው የምለው ገብቷችኋል። ስለዚህ ይሄንን ሞክሩት። ሌላም አለ፣ ይሄ part one ነው። ሌላም አለ፣ አሳያችኋለሁ። ከወደዳችሁት like አድርጉ፣ share አድርጉ። በተረፈ የምትጠቀሙት ሙዝ፣ ወተት፣ ማር ባንድ ላይ አድርጎ መመገብ። ይሄ ለወንድ ልጅ ብልት በጣም አስፈላጊ ኃይል ይሰጠዋል፣ ብልቱን ያጠነክርለታል፣ በአጠቃላይ energy ይሰጠዋል። ምክንያቱም በሴክስ ወንድና ሴት ሴክስ በሚያደርጉ ሰዓት የወንዱ energy ነው የሚያልቀው። ገባችሁ? ሴት ልጅ አትደክምም፣ ሁልሽም ታውቂያለሽ እያንዳንድሽ። ስለዚህ ይሄ ለምን ይረዳዋል? የወንዱ ልጅ ብልቱ ቶሎ እንዳይቀዘቅዝ፣ በሴክስ ላይ ደግሞ ብዙ ሰዓት እንዲቆይ ኃይል energy ይሰጠዋል። ገብቷችኋል? ለዛ ነው እና ይሄንን ተጠቀሙ። እንደሚጠቅማችሁ ተስፋ አደርጋለሁ። ሰዎች ባለጌ ምናምን እያሉ ከመሳደብ መሞከር መሞከር መልካም ነው። ሞክራችሁ እስኪ ውጤቱን ያገኛችሁበት ብትነግሩኝ ደስ ይለኛል። እና ይህን የምትጠቀሙት መቼ ነው? አልጋ ላይ ከመውጣታችሁ በፊት ይህን ተመገቡ ወንዶች። ኃይላችሁ ይጠነክራል፣ ብልታችሁ ይጠነክራል። በቃ ሚስቶቻችሁን ታስደስታላችሁ ማለት ነው። እና ይሄ ጥሩ ነው ማለት ነው። ኃይልም ብርታትም ይሰጣችኋል። ሙዝ በጣም በጣም ለወንድ ልጅ በአጠቃላይ ለሰው ልጅ ሙዝ በጣም አሪፍ ነው። ለደም ዝውውር በጣም አሪፍ ነው። ማርም ሁላችሁም ታውቃላችሁ ሀገር እያለ ሙቀት ይሰጣል ይባላል። ወተትም እንደዛው። ስለዚህ እነዚህን ሶስቱን ቀላቅላችሁ ደግሜ ደጋግሜ ነው የምናገራችሁ፣ ካልጋ ከመተኛታችሁ በፊት ይሄን ተመገቡ ወንዶች። ኃይልም ይሰጣችኋል፣ energy ም ይሰጣችኋል። ሶስትም ዙር ሄዳችሁ አራትም ዙር ሄዳችሁ ንቅንቅ የለም። ምክንያቱም እናንተ ስለሆናችሁ የምትለፉት።
ስለዚህ ይሄን ያተካካላችኋል ማለት ነው። ኃይል ይሰጣችኋል፣ energy ይሰጣችኋል፣ ብልታችሁ እንዲጠነክር በጣም ወሳኝና በጣም ትክክለኛና እውነተኛ ነገር ነው። ይሄን እውነተኛውን የምናገርበት ሴትዮዬ ለባሏ ሁልጊዜ ማታ ማታ ይሄን ትሰራለች። ሌላም አለ ከተመቻችሁ ላሳያችሁ እችላለሁ። ይሄን ትሰራለች። ለምንድን ነው ብዬ ጠየኳት። ለምንድን ነው ብዬ ስጠይቃት ያው ጥሩ ነው አለችኝ። እግዚአብሔርን እሱ ቢያንስ 55 ዓመቱ ይሆነዋል። እሷም እንደዛ ትልቅ ናቸው። እግዚአብሔርን ሲያንቋቋት ነው የሚያድረው። ጧት ራሱ መነሳት አትችልም። እና ይሄ በጣም በጣም ለወንድ ልጅ በጣም አሪፍ ነው። ለጥንካሬው፣ ለ energy ውን አይጨርስም። ይሄ ያተካካለታል እና በጣም አሪፍ ነው። ሞክሩት። እግዚአብሔር ከሁላችን ጋር ይሁን። በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ቻው።